ወይ ጌታ!
Church ግን like በሳምንት ስንቴ ትሄዳለህ?
Church ፕሮግራም ያለን ቅዳሜ ነው። በሳምንት አንዴ ደግሞ በህብረት pray እናደርጋለን። ሌላውን ደግሞ እኔ ቤቴ like daily pray አደርጋለሁ። ያው ሳንጸልይ መዋል ከባድ ነው። ግን church ያለን ፕሮግራም በሳምንት አንዴ ነው።
ለሰዎች አሁን church ለማይሄዱ ሰዎች ምንድን ነው ጥቅሙ ትላቸዋለህ? Church መሄዱ?
Church ያው ህብረት ስለሆነ ጌታ ኢየሱስም ሲናገር ያው ሁለት ወይም ከዛ በላይ በሆናችሁበት time እኔ በዛ እገኛለሁ ይል የለ መጽሐፍ ቅዱስ። ህብረት በህብረት እግዚአብሔርም ስለሚያምን አንዱ ድካም ውስጥ ሊሆን ይችላል፣ አንዱ ደግሞ በእግዚአብሔር ሙላት ውስጥ ሊሆን ይችላል እና ኃይልም እየተከፋፈልን ዝቅ ያለውም ከፍ እያለ ከፍ ያለውም ዝቅ እያለ እንደዛ መንፈስ ቅዱስን share እንደራረጋለን፣ ኃይል እንሞላለን። በጣም nice ነው እና ደግሞ ህብረት ደግሞ atmosphere ስለሆነ በጣም አስፈላጊ ነው። Atmosphere ን ስትጠብቅ by the way like ይሄ like ሳምንቱ ሙሉ ሌላ እውቀት ገብቶብህ ሊሆን ይችላል mind ላይ እና church ስትሄድ ደግሞ የምትሰማው ስለ ኢየሱስ ነው ሁልጊዜም እና like ስለ ኢየሱስ ሲወራ በቃ እግዚአብሔር እንዲህ ነው እንዲህ ነው እየተባለ ሲወራ በህብረት መካከል ነው mind ላይ የነበሩት እውቀቶች ራሱ እየተሻሩ በእግዚአብሔር ቃል ይቀየራሉ። እና ህብረት በጣም እኔ በህብረት አምናለሁ። ያው አንዳንድ ሰዎች ብቻዬንም ምናምን የሚሉ አሉ፣ ግን እኔ በህብረት በጣም ነው የማምነው። በጣም መንፈሳችንም ታድሶ ነው የምንመጣው። እኔ አሁን church ስሄድ በሳምንት አንዴ እንኳን ስሄድ በቃ ሌላ ኃይል ተሸክሜ ነው የምመጣው። እንዲህ ብለን ለክብር።
Yeah፣ በጣም በጣም ልክ ነህ። ምን ታስባለህ ግን አሁን ለምሳሌ ሰዎች ለምሳሌ ወጣቶች ህብረት ኖሯቸው ከዛ በኋላ like አሁን ለምሳሌ እኔ አንተ church ብሆን በጣም ብንቀራረብ በዚህ ሳምንት የደከምክበት ነገር ቢኖር፣ ያቃተ ነገር ቢኖር መነጋገሩ እንደው መጥፎ ነገር አለው ብለህ ታስባለህ ወይ? እንዲህ ደክሜ ነበር ጸልይልን ምናምን ቢልህ ያ ነገር እንዴት ታየዋለህ? አንተን መልሶ ለሰው ማውራት ይጎዳኛል ብለህ ነው ወይስ አንተን ይጠቅማል ብለህ ነው የምታስበው?
አዎ፣ እኔ በራሴ ከሆነ እንትን ነው like ውስጣቸው እንደፈቀደ ቢያደርጉ nice ነው። አሁን መናዘዙም ክፋት የለውም፣ አለመናዘዙም ክፋት የለውም። Like ተናግሬ የሰውየው አቀባበል ይቀየርብኛል በሚል mind የሚናገር ከሆነ ለዛ ሰው just ድካም ላይ እንደሆነ እና pray እንደሚያስፈልገው መናገር ይችላል። ነገር ግን ብዙም አይነት ለውጥ አያመጣም ምናምን የኔ ህይወት ላይ የሚል ሰውም ካለ መናገር ይችላል። እኔ ግን ከመናገር ይልቅ just mind ኣቸው ላይ ተጭሮ ከሚያልፍ ያው እግዚአብሔር ነው ምንም አይነት ነገር በፍቅር ሊያሳልፍ የሚችለው እና ሰዎች ደግሞ እኛ ደካሞች ነን እና ይሄ ልጅ እንዲህ ሰርቶ ነበረ ምናምን ብለን የሆነ ሰዓት ልናወራበት እንችላለን፣ አይታወቅም። እና ያ ሰው ደግሞ ለ mind ኡ መጥፎ ነው። እዛ ህብረት አሁን እዛ church ሄዶ ተናግሮ ከሆነ ያ ሰው በሚጠነክርበት time እዛ church ከመምጣት ይልቅ ሌላ ቦታ ሊመርጥ ይችላል ብዬ አስባለሁ። በእኔ ሳስበው ማለት ነው። የሌሎቹን አስተሳሰብ አላውቅም። እና ያው deep ነገሩን ከመናገር just ድካም ላይ እንደሆነና pray እንደሚያስፈልገው ቢናገር more አሪፍ ነው ብዬ አስባለሁ እኔ።
Yeah፣ አሪፍ፣ ልክ ነህ። Like I think ኃጢአትን ስታጋልጠው ይደክማል። ገብቶሃል? ሄደህ እንደዚህ እንደዚህ ብለህ ስትናገር ስራውን ነው የክፉ ስራ ስትገልጥበት ይደክማል። ያ ነገር ከአሁን በኋላ አቅም እንዳያገኝ ትሆናለህ። አንተ ደግሞ ድካም ነው ብለህ ትሁት መሆን እግዚአብሔር ጸጋ እንዲያበዛልህ ይሆናል ማለት ነው። እና አሁን እንዳልከው ደግሞ like wise መሆን ያለብን አንደኛ የምንነግረውን ሰው መምረጥ አለብን። ከዛ ደግሞ እስከምን ድረስ ነው የሚለውን ደግሞ ያው መንፈስ ቅዱስ በልባችን እስከ ያስታውቃል። ቅርበት የምትናገረውን ውስጥ ይመራሃል እና yeah፣ እና እንደዚህ አይነት ነገር ግን ሊኖረን ይገባል ብዬ አስባለሁ። እኔ አሁን እንደዛ የምነግረው ሰው አለኝ፣ ገብቶሃል። እንዳልከው detail ላትሄድ ትችላለህ፣ ግን ደክሞኛል በዚህ ሳምንት ስትል ስትጸልይ፣ አዎ እኔም እኮ እንደዚህ የሆነ ሰይጣን አይ አትነሳም የሚልህን ነገር እንዲመታ ያደርገዋል። ሌላውም ወድቆ አሁን የተነሳ እንዳለ ስታይ ለአንተ hope ይሆናል። የወንድም መነሳት ለአንተም hope ይሆናል እና ተባረክ። እንትን ላይ ደግሞ አንድ like ባለፈው የሆነ ነገር እየተማርን ነበር። Like lukewarm የሆነ ክርስትና ላይ ምን ማለት ነው? Lukewarm የሆነ ማለት ክርስቲያን ሆኖ በኃጢአት አሁንም የሚመላለስ ገብቷል። ገና ክርስቲያን ነኝ ብሎ ያ ነገር ለምን happen አደረገ የሚለው ነገር ለምሳሌ ባለፈው ስንማር ምን ተባለ? Like ስለ ሙሴ እና ስለ ኢያሱ ተነስቶ እየተወራ ነበር። Like ሙሴ ጌታን እግዚአብሔርን ሊያናግር ሲገባ ከዛ ሲወጣ ምን ይል ነበር? ፊቱ ያበራ ነበር አይደል? ከዛ ኢያሱ ደግሞ ይጠብቅ ነበረ። እስራኤላን ደግሞ ታች ሆነው ሌላ ጣዖት ሰርቶ ማምለክ ጀምረው ነበር። ከዛ ኢያሱ ልክ ሙሴ ሲወጣ ምን አለው? የድል ድምፅ ነው እየሰማ ያለው ሲለው ሙሴ ደግሞ ምን አለው? No፣ አይ በቃ እነሱ ሌላ አምልኮ እንደጀመሩ እግዚአብሔር ላይ እንዳመነዘሩ ተናገረው። እና ይሄ እንዴት ለእኛ example ይሆናል? ሙሴ እግዚአብሔር ፊት ሲቆይ ሲመጣ እሱ ፊቱ እንደሚያበራ አያውቅም ነበር። እሱ ግን እግዚአብሔር ጋር ከመዋሉ የተነሳ ፊቱ አበራ። ከዛ ኢያሱን ስታየው ደግሞ ወይ ለጣዖት አልሰገደም፣ ለጣዖት አላመለከም፣ ወይ ደግሞ ለእንትን ለእግዚአብሔር ጋርም ደግሞ አልተገናኘም። መሀል ላይ ነው የቀረው። ገብቷል። ስለዚህ confused ነው። ምን አለ? ሲጮህ ሲያይ ሲሰማ የድል ድምፅ ነው አለ። ሙሴ ግን እዛ እግዚአብሔር ጋር ስለቆየ ግን ለየ ድምፁ። ምን ብሎ ለየ? ይሄማ የድል ድምፅ አይደለም፣ እስራኤል አመንዝራለች አለ። ገባ? ኢያሱ ለምን መለየት አቃተው? ወደ እግዚአብሔር ስላልተጠጋ confusion ውስጥ ገባ ማለት ነው። ገብቷል። ስለዚህ መሀል ላይ ይሆናል። በቃ በጣም ከባድ ይሆናል ለሱ ገብቷል። ነገሮችን አጥርቶ እንዳያይ ይሆናል። እታች ያሉትን ስታይ ደግሞ already በቃ እነሱ ትተው ገብተዋል። በቃ decide አድርገዋል። መሀል ላይ ስትሆን ግን ልክ እንደ ኢያሱ ነው confused የምትሆነው። ስለዚህ ክርስትናችን እንዲለወጥ የምር ወደ የእግዚአብሔር ጸጋ በእኛ እንዲገለጥ ሰዎች ጋር ስንሄድ እኔ እኮ እንደዚህ አድርጌያለሁ፣ እኔ እኮ እንደዚህ ነው ብለን ሳናብራራ ራሱ ፊቱ እንዳበራው የእኛ ጸጋ እንዲገለጥ ምን ማድረግ ነው ያለብን? እግዚአብሔር ፊት መቆየት ማለት ነው። በቆየህ ቁጥር ነው እንጂ አይ እኔ ኃጢአትን አልሰራም ብለህ ልታስረው ትችላለህ። Like አይ ኃጢአትን አልሰራም እኔ በቃ ኃጢአትን ላለመስራት ታግለህ ልትኖር ትችላለህ። እሱ ሃይማኖተኝነት ነው። ገብቷል። Like አልሰራም ብለህ ብትታሰር ራስህን ብትይዝ ምናምን እንደሱ አይደለም። እግዚአብሔር ጋር ከመዋል የተነሳ እሱ ከሚሰጥ ጸጋ የተነሳ ኃጢአትን አትሰራም። ምንድነው? አዲስ ማንነት ነው የምትይዘው። ገብቷል። የተቀየረ ማንነት ነው። ከኃጢአት ጋር ድብብቆች ሳይሆን በቃ አይፈቅድም ማንነት ከዋልክበት ቦታ አንጻር ማለት ነው። ምክንያቱም እግዚአብሔር ፊት ውለህ የእሱን ባህሪ አይደለም የምንካፈለው። ያን ስትካፈል ለኃጢአት space በጣም ነው የምጠለው። ስታየው ራሱ ወይ ትገስጸዋለህ ወይ ትጠለዋል። መደበቅ ግን ትችላለህ። Like አይ ኃጢአት አልሰራም ስትል እያሳደደ አሁንም ትደባደባለህ ከኃጢአቱ ጋር። እሱ ከባድ ነው። ገብቷል። ለመለወጥ አይሆንም። እግዚአብሔር ፊት ግን በቆየን ቁጥር ግን ትለወጣል። ዝም ብለህ መቆየት ነው። ቃሉን ይዘህ መቆየት፣ ተንበርክከህ መቆየት ይለውጥሃል። ከዛ ደግሞ ምን ያደርጋል? Humble ያደርጋል። ሰው ላይ አትፈርድም። ኃጢአት የሚሰራ ሰው ብታይ ኧረ ይሄማ እንደዚህ ነው ብለህ ጀጅ አታረጉም። ከሰው ጋር ስለሱ አታወራ። ምንድን ነው የምታደርገው? ራስህ በቃ ለእሱ መጸለይ ትጀምራል። ለምን? እግዚአብሔር ፊት በቆየህ ቁጥር ያንተን ባዶነት ታያለህ፣ ያንተን ጉድለት ታያለህ፣ ምን ያህል ባዶ እንደሆነ። ከዛ ደግሞ ምን ያህል እግዚአብሔር እየረዳህ እንደሆነ ስታቅ ከአንተ እንዳልሆነ ሲገባ ሰው ላይ አትፈርድም ማለት ነው። ግን ዝም ብለህ አሁን ለምሳሌ እሑድ እሑድ church እየሄድክ ዝም ብለህ church ብቻ ሄደህ ከዛ በኋላ ስመጣ ምንም ነገር ሳትለይ በቃ ከዓለማዊ ጋር አብረህ እየኖርክ ምናምን የምትኖር ከሆነ ግን ሰይጣን በጣም ነው የሚጎዳ። መሀል ላይ ስለሚያገኝ በጣም confusion ውስጥ ይከታል። በጣም ግራ ያጋባሃል። ስለዚህ መሀል ላይ መቆየቱ ለዛ space መስጠት ነው። አንተ ትጎዳል። እግዚአብሔር ጋር ከሆንክ እግዚአብሔር ጋር ትሆናለህ፣ ያግዝሃል። አይ ዓለምን ከመረጥክ በቃ ዓለም አንዱን እኮ መርጣል። መሀል ላይ መሆን ግን መመታት ነው። ለምን? ሰይጣን ያሳድዳል። ለዛ ነገር ክፍት ነው። መሸሸግ አለብህ እግዚአብሔር ውስጥ ማለት ነው። ጌታ ጋር መሸሸግ አለብህ እና ዕለት ዕለት ህይወታችን ላይ እግዚአብሔር ፊት መቆየታችን እኛ ማንነታችን ይለውጠዋል። በየቀኑ በየቀኑ ይቀይረዋል።
እንጂ church ስለተመላለስን እኔ ኦርቶዶክስ ነኝ፣ እኔ ጴንጤ ነኝ፣ እኔ ካቶሊክ ነኝ ስላልክ አይደለም። ከእግዚአብሔር ጋር relationship አለ ወይ ነው ጉዳይ። የሚቀይረውም ደግሞ ያ ነው። ስለዚህ ምናልባት እንደ ኢያሱ የሆንን ሰዎች ካለን፣ confusion ውስጥ ያለን ሰዎች ካለን መቅረብ ያለብን ወደ ጌታ፣ ጌታ ፊት መዋል ነው ያለብን። ያ ነው የሚቀይረን እላለሁና I think ጸጋው ወደ ጸጋው ዙፋን መቅረብ ማለት ነው። ወደ ጸጋው ዙፋን መቅረብ ይለውጣል። እኛ አሁን እስካት ድሮ ሲሰብኩን ኃጢአት ሲኦል ይከታል ብለን እንኳ አልፈራነው ማለት ፈርተነዋል፣ ግን ችግር የለብንም እናደርገዋለን። ቀላል ነው፣ ገብቷል። ምንም አይመስለንም። Okay ከፍ ስል ንስሐ ገባበታለሁ ምናምን ትላለህ። ወደ እግዚአብሔር ግን ስትጠጋ ግን የእሱን ባህሪ ከመካፈል የተነሳ ውስጥ ሊቀበለው አልቻለም። አዲስ አንተ ሁሌ የምትለው አዲስ የተወለድንበት ማንነት ያ ሊቀበለው አይችልም። በቃ ሁሌ reject እያደረገው ዕለት ዕለት እኮ እየዳንን እንሄዳለን የምንለው ከኃጢአት ኃይል ነው። ዕለት ዕለት በእግዚአብሔር ጸጋ ትላንት ያስቸገረን እያሸነፍን እያሸነፍን እየተጠጋን ወደ ጸጋው ዙፋን መጨረሻ ላይ ጌታ ሲመጣ ደግሞ ሙሉ ለሙሉ ይሄ ሰውነታችን ይለወጣል ማለት ነው እና ይህ ህይወት ሊኖረን ይገባል ሁላችንም ብዬ አስባለሁ። ጌታ ይርዳን። እዚህ ላይ የምትለው ቃል?
አሜን። Actually ብለዋል። ምን የሚባል የሚጨመር ካልሆነ ግን ምን ይሆናል መሰለ፣ መጽሐፍ ቅዱስ እንደሚል ቲቶ ላይ ነው አይደለ? ይሄ ጸጋው እንግዲህ የዓለምን ምኞት የሚያስክድ ጸጋ ተገልጧል የሚለው እንግዲህ ያን ጸጋ መጽሐፍ ቅዱስ እንደሚል ያ ጸጋ ኃጢአተኝነትን ምኞትን ያስክዳል፣ የዓለም ምኞትን ያስክዳል ይላል አይደለ? እንግዲህ የኃጢአትን ብዛት አሁን ለምሳሌ ብዙ ጊዜ ሰው የሚወዛገብበት አንድ ነገር ምንድን ነው ካልክ ኃጢአት ብሰራ እንትን ድህነቴን አጣለሁ አላጣም ይላሉ። ኃጢአት በመስራት አታጣም እውነት ለመናገር። ነገር ግን ያኛው ኃጢአት መስራቴ ድነቴን አያሳጣም እያልክ ንስሐ ለመግባት ብትሞክር በየጊዜ ንስሐ መግባት ሲጀምር መንገድ መቀየር ነው አንደኛ ሀሳቡ እንጂ ተንበርክኮ ይቅር በለኝ ብሎ መመለስ አይደለም። ይሄ ሳክስ ነው፣ ዝም ብሎ ማስመሰል ነው። እና ኃጢአቴን ግን ይቅር ይለኛል ብለህ ኃጢአት የምትሰራ ከሆነ ምን እየሆነ ይመጣል? ኃጢአቱን በሰራው በሰራው ቁጥር ፖሊ ቀስ እያለ ይኸውልህ የእግዚአብሔር ጸጋ ኃጢአተኝነትን እንደሚያስክድ ሁላ የኃጢአት ብዛት ደግሞ እግዚአብሔርን ያስክድሃል፣ ኢየሱስን ያስክድሃል። መጽሐፍ ቅዱስ ኃይሉን የቀመሱት አይደለም የሚለው? ኃይሉን የቀመሱት ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ ራቀ ነው ይላል። አይተሃል? ልብህን ነው የሚፈልገው ጌታ ኢየሱስ እንጂ የከንፈርህን በብልሃት የምታወራቸውን word ኦች አይደለም። እና ምን እየሆነ ይመጣል? በኃጢአት ብዛት ኃጢአት እየበዛ እየበዛ ሲመጣ ምን ይሆናል? Okay መጽሐፍ ቅዱስ እንደሚል ኃጢአት የሚሰራ የኃጢአት ባሪያ ነው ይላል። ባሪያው ትሆናለህ። ባሪያ ደግሞ በላይ አለብህ ማለት ነው። ሌላ በላይ አለ፣ የሚያስገዛ፣ የሚገዛክ፣ የሚቆጣጠርክ በላይ አለ ማለት ነው። ወይ ያንን ባሪያ ያደረገህን person ወይ ታሸንፈዋለህ ወይ ገለህ ነው የምትወጣው እንጂ በቃ መውጣት አትችልም ባሪያው ከሆንክ። ገባህ አይደለ? መጽሐፍ ቅዱስ ደግሞ ሲናገር ከዛ ባርነት የሚያወጣው ምንድን ነው ካልክ አንድ እውነት አለ፣ ኢየሱስ ነው። እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። ከታሰርንበት አርነት፣ ባሪያ ከሆንበት ነገር ሊያስወጣን የሚችለው ኢየሱስ ክርስቶስ ብቻ ነው። እና ማድረግ ያለብን ወደ እግዚአብሔር መቅረብ ነው፣ ወደ ጸጋው። ጸጋው ደግሞ ይኸውልህ by the way ወደ ጸጋው ስንቀርብ ይሄ በቃ በትግል የምናመጣው ጽድቅ የለም፣ በትግል የምናመጣው ቅድስና የለም። እውነት ለመናገር ወደ ጸጋው ወደ grace ኡ በተጠጋን ቁጥር ምን እየሆነ ይመጣል? Mind ኣችን እየካደው ይመጣል። አሁን እኔ የምሰራቸውን ኃጢአቶች፣ የምሰራቸውን foul ኦች በጠቅላላ፣ እግዚአብሔርን የማያከብሩ ነገሮች የሰሯቸውን ነገሮች በጠቅላላ ማለት የተውኩበት reason ምንድን ነው ብትለኝ አላውቅም። ነገር ግን እግዚአብሔርን ስደገፍ፣ ወደ እግዚአብሔር ጸጋ ዙፋን ስደገፍ ካድኳቸው። ካድኳቸው ማለት ከ mind ኤ ወጡ። ገባህ አይደለ? ከ mind ኤ ሲወጡ ምንድን ነው የሚያስደስትስ ብትለኝ አሁን ለእግዚአብሔር መኖር ያስደስተኛል። ስለ ኢየሱስ መናገር፣ ያንን እግዚአብሔር የሚፈልገውን ፍሬ መግለጥ እፈልጋለሁ። የኃጢአትን ብዛት ደግሞ ምንድን ነው የሚያደርገን? ኃጢአት መስራት ነው እንጂ የሚያስደስት ለእግዚአብሔር መኖር አያስደስትም። የዛኔ ነው ክህደት የሚመጣው። ልብ ከእግዚአብሔር የራቀ ሰዓት already ክደኸዋል ማለት ነው። ስለዚህ መዳንን ታጠዋለህ። ምንም እኮ ክርክር የሌለው ነገር ገባር። ስለዚህ ማድረግ ያለብን ዛሬ ኃጢአት መስራት ነገ መድገም ብቻ አይደለም። ይህ like ድነት ማጣት አለማጣት የሚወስነው የምር ኃጢአት መስራት ችግር እግዚአብሔር መጀመሪያም ከነ ኃጢአታችን ተቀብሎ ነው በደሙ ያነጻ። አሁንም ኃጢአት ብትሰራ ብትወድቅም እግዚአብሔር ሁሌም ዝግጁ ነው በልጁ ደም አንተን ለማጠብ ማለት ነው። ነገር ግን ያ ነገር ሲደጋገም አንተ ሳትፈልገው ጌታህን ትክዳለህ። የምትወደውን ጌታ ፍቅሩ ከጠፋ፣ በተለይ ለእግዚአብሔር ያለ ፍቅር መሀል ላይ ሲጠፋ ምንም አትሰራም። ፍቅር ከሌለ ደግሞ ምንም ማስመሰል ነው የሚሆነው በእግዚአብሔር ፊት መመላለስም። እና ወደ እግዚአብሔር ዙፋን ወደ እግዚአብሔር ጸጋ መቅረብ አለብን። ከቀረብን ደግሞ ኃጢአትን እናሸንፋለን። ኃጢአት መስራታችን ደግሞ ትልቅ ጉዳት ኖሮት አይደለም፣ ግን መንፈስ ቅዱስ ያዝንብናል። ያንን ላለማድረግ ደግሞ ዕለት ዕለት በአእምሮ የታደሳችሁ ሁኑ ነው የሚለው መጽሐፍ ቅዱስ። ስለዚህ ኃጢአት ሰርተን ግን መጥፋት የለብንም ከቤቱ። ጸጋው ነፃ እንዲያወጣን መለመን ያለብን እግዚአብሔር። ከጠፋን ጠፋን ነዋ። በኋላ የኃጢአት ባሪያ ሆነ ለመውጣት ትግል ነው። እንዴት እንደወጣን እናውቃለን ሁላችንም፣ ገባ አይደለ? ስለዚህ ሁላችንም ወደ እግዚአብሔር ጸጋ እንጠጋ። ጸጋው የዓለምን ምኞት ሁሉ ክደን እንግዲህ እንድንኖር የሚያስተምር ጸጋ ስለሆነ ወደ ጸጋው መቅረብ በጣም አስፈላጊ ነው ኃጢአትን ለማሸነፍ እላለሁ። ጸጋ ይብዛልን። መንፈስ ቅዱስ እኮ አንተ
አሜን አሜን።
በዚህ ማለት ነው። ስማኝ፣ ይህንን ሀሳብ የሆነ ጊዜ እኮ ነው pray እያረኩኝ mind ኤ ላይ አመጣ፣ like ክህደት ሚል መሀል ላይ መጣና ማለት ነው። እግዚአብሔርን የምሬ ነው። የማንንም teaching አልሰማሁም። መጽሐፍ ቅዱስ ላይም እንዲህ like በደንብ አይገባኝም ነበር። እንዴት ነው ቆይ አሁን ኃጢአት እየሰራን ምናምን ሁልጊዜ መኖር እንችላለን ማለት ነው እግዚአብሔር ይቅር ካለን ምናምን ምናምን ነገር እያልኩኝ ማለት ነው። ከዛ pray እያረኩኝ እያለ እንዲህ ክህደትና ከዛ በዚህ ጋር ኃጢአት በዚህ ጋር እግዚአብሔር ጸጋ ብሎ አመጣብኝ ማለት ነው። ጌታ ምስክሬን ነው። ከዛ መሀል ላይ ክህደት የሚለዋል እና note አምጣና ጻፋለኝ ማለት ነው መንፈስ ቅዱስ። እና እኔ ደግሞ እንደ ጀግና ሊያደርገኝ ነው ምናምን ብዬ የለ ተውኩት። ከዛ pray እያደረኩኝ ውስጤን ይወቅሰኛል። በቃ ውስጤ ላይ ከበደ። ጻፈው ጻፈው ምን ልጽፍ ነው? ዝም ብለህ ጻፍ። ከዛ note ኤን አወጣውና ዝም ብዬ የእግዚአብሔር ጸጋ፣ ክህደት፣ ከዛም በኋላ ኃጢአት ብዬ ክህደትን መሀል ላይ አስገብቼ ዝም ብዬ ስጽፍ እየጻፍኩ ማለት ምጽፈውን እኮ ነው ያላቅም፣ እየጻፍኩ ብቻ ይነግረኛል መንፈስ ቅዱስ። እኔ እጽፋለሁ ዝም ብዬ፣ ጌታ ምስክሬ። ከዛ ይሄ ነገር የዛን ቀን በራልኝ በራልኝ፣ በቃ አለቀ። ገባ አይደለ? ስለዚህ ያው መንፈስ ቅዱስ ደግሞ ትንሽ ልባችንን ከከፈተን ብዙ ነገር ያስተምረናል። ብዙ ነገር ያው ለዛ ነው እንግዲህ እኔም የበራልኝ ኃጢአት መስራታችን መዳናችን እንደማይነጥቀን 100% እርግጠኛ ነኝ። ነገር ግን ልባችን ከእግዚአብሔር የራቀ ዕለት ነው በቃ መፍራት ያለብን። በተለይ በተለይ ደግሞ ፖልዬ አንተ መዳንህን እርግጠኛ ካልሆንክ አትድንም። እውነቱን ልንገር፣ አሁን ለምሳሌ አንዳንድ ሰው በኃጢአት የተመላለሰ ማለት ነው የኃጢአት ባሪያ ሆኖ ኢየሱስ ክርስቶስ ደሙን አንዴ አፍስሶልኛል፣ ስለዚህ በኃጢአት እመላለሳለሁ ብሎ የሚኖር አለ። By the way ስለማቅ ነው in person። እሱን ሰውም እንደምትለው ታውቃለህ። አንተ እውነት መንፈስ ቅዱስ ይመሰክርልሃል ወይ በለው። መዳኑን እየነገረው ከሆነ እሺ ችግር የለብንም እኛ። አሁን ፖልዬ አንተ ዳንክ ስላልከኝ ስላላልከኝ አይደለም እኔ ድኛለሁ የምለው፣ ውስጤ ላይ ያለው መንፈስ ቅዱስ ስለሚመሰክርልኝ ማንም ሰው ይሄን ነገር ሊቀይረው አይችልም። ገባህ አይደል? ያ ሰው ግን ውስጡ ላይ ያለው መንፈስ ቅዱስ እየመሰከረለት ካልሆነ ሸሽቶትም ከሆነ መናገር አይችልም። ገባህ አይደለ? እውነት እርግጠኛ ነው ወይ እንደሚገባ ያ ሰው ኃጢአቱን እየሰራ እየተመላለሰ ምንም አልተወቀሰም ወይ? ልክ እንደሆነ የሚሰማው ነገር ከሆነ ያንን person መጠየቅ ይቻላል። ስለዚህ ቀላል ነገር ነው። በቃ ምንም ከባድ ነገር ስላልሆነ እንግዲህ በጸጋው ለጥ ማለት ነው። ጸጋው ላይ ለጥ ያለሽ ላጥ ነው ወደ ሰማይ።
የሚገርም ነው እውነት፣ ጌታ ይባረክ።
አሜን።
ከእንትን አንጻር አሁን እንዴት ተባለ? ለምሳሌ ኃጢአትን አሁን ድሮ በዓለም እያለን ስጋችን በኃጢአት ይደሰታል። በምንሄድበትም ቦታ praise እንዲደረግ የምንፈልገው ራሳችንን ነው። እኛ እንድንታይ ነው የምንፈልገው፣ እንድንጠራ ነው የምንፈልገው። ኃጢአትን በምናደርግ ጊዜ ደግሞ በስጋችን እንደሰታለን። ግን ከኃጢአቱ በኋላ እንዴት ነው ደስታ አለው ወይ? ኃጢአትን ካረግን በኋላ እንዴት ነው? ከዛ በኋላ ሰላም ነው የሚሰማን ወይ? ኃጢአቱን ስታደርገው እኮ ስጋ ይደሰታል፣ ግን ከዛ በኋላ ደስታ አለው ወይ የሚለውን። ሁለተኛ ደግሞ የዛን የነበረው ደስታና አሁን ደግሞ አንተ ሳትጠራ፣ ስለ ራስህ ሳታወራ፣ የአንተ ስም ከፍ ሳይል የጌታ ስም ብቻ በመጠራቱ ያለው ደስታ፣ እሱን ስትናገር ያለው ደስታ፣ ከዚህ ተናግረህ ስትወጣ፣ በፊት የሆነ ካለበት ቦታ ኃጢአት አድርገህ ስትወጣል፣ ጌታን ደግሞ አሁን ተናግረህ ስትወጣ ምን አይነት ነገር ነው ልዩነቱ? እንዴት ታስረዳቸዋለህ?
Okay፣ በዓለም ያለው ደስታና ጌታን ተናግረህ የምታገኘው ደስታ ልዩነቱን ነው።
Yeah.
ጭራሽ እኮ ይሄ ጥያቄ ላይ የማይገባ ነገር ነው። By the way እኮ አሁን እኮ ሰው ደስተኛ ይመስላል እንጂ እኮ ደስተኛ አይደለም እኮ። በምንም ነገር እኮ ደስተኛ አይደለም። ምንም የሚያደርገው ነገር እያስደስተው እያደረገ እኮ አይደለም። አማራጭ ስላጣ ነው። መንገድ የለውም፣ እውነት የለውም፣ ህይወት የለውም። ዝም ብሎ ነው የሚኖረው እኮ። ለምን ጠዋት እንደሚነሳ ከእንቅልፉ የማያውቅ ህዝብ ነው። ገባ አይደለ? እኔ አሁን በእንደዚህ አይነት way ነው እኔ የምፈልገውን ነገር አደርግ ነበረ። ያስደስታል የተባሉትን ነገሮች በጠቅላላ ሞክሬ ነበር። ነገር ግን ያ ነገር ደስታ ሊሰጠኝ አልቻለም። የሚሰጥ ይመስላል፣ ትንሽ ደቂቃ ይመስልሃል ነው እንጂ ራሱ እየሰጠ ራሱ አይደለም ይመስላል። ከዛ ግን ከሰከንዳት በኋላ ሲጀመር ማንም ወቃሽ ሳይኖር ዝም ብሎ ይጨንቀሃል። መጨነቅ በቃ ምንም እኔ አንዳንዴ ምን ጎሎኝ ነው እስከምል ማለት ምንም ነገር እኮ አልጎደለኝም። ሁሉ ቤተሰብ ሰላም ነው፣ ጓደኞቼ ሰላም ነው። እኔ ምንም ያነሰኝ ምናምን ነገር የለም። ግን ውስጤ በጭንቀት ላይ አብድ ነው የሚደርሰው። በቃ ለምን ካልክ ዘላለማዊ ሰላምና ደስታ ያለው ኢየሱስ ጋር ብቻ ነው። ለዛ እኮ ነው ጌታ ኢየሱስ ሲናገር ሰላምን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ አለ ዓለም እንደሚሰጥ አይደለም ሲል by the way ዝም ብሎ word አይደለም። መጥቶ ሰው ማየት አለበት መጀመሪያ ለማወቅ። ይሄ ከጥቅሱ በላይ አንዳንድ ሰው ጥቅሱን እንደ ተረት ይሄ ንባብ እያነበቡ ነው፣ ዝም ብሎ እንደ ፊደል እያነበቡ ስለሚኖር ነው እንጂ መጥቶ ይሞክረው ነው። አሁን ኢየሱስ ጋር ሰው ተጠግቶ ይሞክረውና ያን ሰላም ካላገኘ እኛ እንከሰስ፣ ይኸው አለን እኮ እንከሰስ፣ ገባ አይደለ? ስለዚህ አሁን እኔ አሁን በጌታ ከሆንኩ በኋላ already ስንት 5 ወር እንደዛ ነው የሚሆነኝ። ብዙ ዓላማ ነበረኝ። ይሄንን አደርጋለሁ፣ እንዲህ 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 አደርጋለሁ ምናምን በቃ ይሄ ነገር መሳካት አለበት ምናምን ነበር የምለው። አሁን ግን ያን ሁላ ዓላማ ሻርኩት። ጌታን ነው የምለው ወላ ማለት ነው። Prophecy ሲነገረኝ፣ ትንቢት ሲነገረኝ ማለት ነው። አሁን ለምሳሌ እንዲህ ውጭ ሀገር እንዲህ ታደርጋለህ ምናምን ይባላል። ጌታን ነው የምልህ። እኔ ግን እሱን አንድ ቀን አስቤው አላውቅም። ቆይ ቃል የገባህልኝን ነገር ለምን አላረክልኝም ብዬ አላውቅም። ኢየሱስ ከኔ ጋር መሆኑ ብቻ አሳርፎኛል። ምንም እኔ ወደፊት የሚባል ነገር የለኝም። ዛሬን ነው የምኖረው። ዛሬ በቃ ወደፊቴም ቢሆን ኢየሱስ ነው፣ ዛሬም ቢሆን ኢየሱስ ነው። ምንም እኔ አሁን ምንድን ነው ዓላማ ብትለኝ በቃ ኢየሱስ ይንገስ ነው። ምንድን ነው ዓላማ? ወንጌል ይሰበክ። በእግዚአብሔር ምስክር ምንም ዓላማ የለኝም። አሁን ቤተሰብ ቢጠይቀኝ ዓላማ የለኝም። ጓደኞቼ ቢጠይቁኝ ዓላማ የለኝም። ዓላማዬ ኢየሱስና ኢየሱስ ብቻ። ገባህ አይደል? አሁን የምር የምር ለክርስቶስ ተሸንፈ በፍቅር ስትወድቅ የምታስበው የምታልመው ዛሬ ነው። ዛሬን ከኢየሱስ ጋር ነው እንጂ የምትለው እንዲህ ኢየሱስ ይህን ነገር ቃል ገብተህልኝ ይህን ነገር አደርግልሃለሁ ብለኝ መቼ አደረክ? ዘገየ የዘገየ ሲመስል ምናምን ይላል አንዳንድ መዝሙር። እኔም አይገባኝም ለምን እንደሚዘመር ራሱ ምንም አልነካም። እኔ ዘግይቷል እንዲመጣል ምናምን በእምነት ጠብቃለሁ ምናምን ምንም እኔ መጣ አልመጣ አያገባኝም። ኢየሱስን ግን ያየ ሰው አሁን ለምሳሌ ፖል በብርሃን እንደ ፖል ተገልጦልሽ ጌታ ማለት ነው። ካየው በኋላ አንተ ይህን ያደርግልኝ ያን ያደርግልኝ ትላለህ አትልም እንዴ? በቃ የመጨረሻ ቢያደርግልኝ እዛው በሰማይ በአባቴ ቤት አዘጋጀውላችሁ ያለው ቦታ አለ አይደለ? እዛ በቃ እዛ ወርቃማ ቤቴ ውስጥ እኖራለሁ እንጂ እዚህ ምድርማ ምንም እዚህ አፈር የሆነ earth ላይ ምንም አልሰራም። Just ወንጌል ለመስበክ ነው። በቃ ወንጌል ለመናገር ኢየሱስዬ ይንገስ፣ ጌታችን ይንገስ። ይህ ፍቅር ያፈሰሰብን፣ ሰላም ያፈሰሰብን፣ እረፍት የሰጠን ኢየሱስ በቃ ይንገስ እንጂ እኔ ምንም ዓላማ የለኝም ከሱ ሌላ። እና እንዳልከው አይመጣጠንም ሲጀመር። ያ በኃጢአት የምታገኘው ደስታ ማለት የእርግማን ደስታ በለው። እግዚአብሔር ምስክሬ እውነት እስቲ የሰው ልጅ በጌታ ከሆነ በኋላ በተለይ በተለይ ደግሞ የኢየሱስን ፍቅር ከቀመሰ በኋላ፣ የመንፈስ ቅዱስን ሕያውነት መንፈስ ቅዱስ touch ካረገው በኋላ አንድ ሰው እስቲ ዓለማዊ ነገር ኃጢአት ሰርቶ እስቲ ይሞክር፣ ህይወቱ ነው የምትቅበዘበዘው። የሆነ ስለ እኔ እንዴት ልግለጽ፣ ብትሞት ራሱ ደስታ ጌታ ግን ቶሎ ብለህ ላጥ ብለህ ወደ ጌታ መሄድ ነው። ቶሎ በቃ አባ ጸጋ ያወጣኝ ነው እንጂ እኔ ምንም ይምጣ ምንም ይኸው ፖሊ የፈለገ ኃጢአት ልስራ፣ ልውደቅ፣ ልድከም፣ በተአምር ከጌታ ስር አልወጣም። ማን እጅ ላይ ያለ አባት ጌታ እኔ ማለት ስማኝ፣ እውነት የዘላለም ሕይወት የላችሁም እንኳን ቢባል እኔ ምድር ላይ ተመችቶኛል። እንዲሁ የበፊቱ አልተመቸኝም። በምድር ደስተኛ ነኝ እኔ በጣም። የዘላለም ሕይወት የላችሁም ተሰርዟል ቢባል ጌታን ጌታን አልተውም። እኔ በምድር እያለሁ እንዲሁ ደስተኛ ነኝ። ምክንያቱም ይሄ ይሻላላ፣ ደስታው ሲጀመር ይሄ ይሻላል ነው። Idea ው ገብቷል። የሆነ የምትመርጠው ምርጫ ራሱ የለም። አሁን እኮ ምረጡ ሲባል by the way መጥተው ይቅመሱትና decide ያርጉ ነው እንጂ የቀመሰ ሰው ዞር እንደማይል ግልጽ ነው። ምክንያቱም ምድር ደግሞ ምንም ደስታ አትሰጠውም። ገባህ አይደለ? ስለዚህ ጭራሽ አይመጣጠንም። ያን ሀሳብ ወደ
ስለዚህ መቅበዝበዝ ብቻ ነው የሚሆነው ህይወታችን ማለት ነው። ስለዚህ እውነተኛ ደስታ አሁን እስካት ያላችሁ ይሄ ደስታ እንዴት ነው እውነተኛ ደስታ መሆኑን የምታውቁት ብትሉ ጳውሎስ በእስር ቤት ሆኖ ውጪ ላሉት እያጽናና ይጽፋል። ለምን? ከእግዚአብሔር መገኘት የተነሳ ምን ብሎ ይጽፍላችኋል? በጌታ ደስ ይበላችኋል። ደስ ይበላችሁ ብሎ አላቆመም። ደግሜ እላችኋለሁ በጌታ ደስ ይበላችሁ። በቃ ለመግለጽ አቅቶት ነው ከዚህ ደግሞ ያለው። ደግሞ ሲለው የሆነ ነገር እንዳለ feel ልታደርጉ ይገባል። ስለዚህ እውነተኛ ደስታ ያለው ክርስቶስ ጋር ነው ማለት ነው። ስለዚህ ሌላው በአጭሩ ምንድነው? ሲጀመር ደስታም አይደለም፣ የሞት ደስታ ነው። መጨረሻው ሞት ነው፣ ህይወት አይደለም ነው የሚለውን የተረዳሁትና ሌላ like እንዴት ነው like ስለ ጌታ አውርተህ እስካት አሁን እግዚአብሔር እኛ ስታወራም አባ አባ የሚለውን መንፈስ ተቀብለናል ትላለህ። ለዛ ነው የማትረዱት፣ ለዛ ነው እንደ ባሪያ የምትኖሩት። ኃጢአት እንደዚህ ነው እንደዚህ እያላችሁ የምትፈሩት ገና ስላልወጣችሁ ነው፣ ከዛ ስላልዳናችሁ ነው ስትል እሰማለሁ። እና
ምን አልከኝ? ቆይ አንዴ፣ ቆይ ቆይ ቆይ፣ ቻርጀር ይዤ ልምጣ።
በቃ እሺ። ያ ምንድን ነው የምጠይቅህ? አሁን እኔ feel አደርገዋለሁ ያ ቅድም ቅድም እያልኩ የነበረው አባ አባ የምንልበትን መንፈስ ተቀብለናል አልክ። ለምሳሌ feel የምናደርገው አባታችን እንደሆነ የሆነ ነገር ባጠፋ ቤቴ ውስጥ አባቴ በቃ አጠፋኝ በቃ አሁን ለምሳሌ ውጪ ወንጀል ብትሰራ ፖሊስ ቢያየህ በቃ አለቀልኝ ተያዝኩ ነው የምትለው። በጣም ነው የምትሰጋው። ሰርቀ ቢያይ ለምሳሌ ሰርቀ ቢያይ ፖሊስ በቃ ምንም ተስፋ እንደሌለህ ነው የምታውቀው። የጌታ ግን ልክ አጥፍተህ ሲያየ የሚሰማ ስሜት ልክ አባት ጋር የሆነ ነገር አጥፍተህ እንደምትነግረው አሳልፎ የሚሰጥህ የሆነ ነገር ሳይሆን የሚመክር የሚቀይር ይሄን መንፈስ ነው ተቀብለናል ስል ገብቶሃል አይደል? ይሄ መንፈስ ተቀብለን ምንድነው አሁን ልጠይቅ የፈለግኩት ከደስታ አንጻር ለምሳሌ ስለ እሱ አባትነት መስክረህ ስለ እሱ ጌትነት መስክረህ ከእሱ ጋር ውለህ የሆነ ነገር አድርገህ like የምትሰማው አይነት like ድምፅ አለ ወይ? Like እንደ በቃ እንደ አባት ፍቅሩን ሲገልጽልህ like ተናግረህ ስትወጣ አሁን ለምሳሌ አባትህ የሆነ ትምህርት ቤት ጎበዝ ነህ ጥሩ ነገር አምጥተህ እኮራብሃለሁ ምናምን ሲል የሚሰማ ስሜት አለ የተለየ እና like እሱን feel የምታደርገው ነገር አለ ወይ?
ስለ ጌታ preach ካረኩ በኋላ?
አዎ፣ preach ካረክ በቃ የእሱን ብቻ መስክረህ አንተ ደግሞ ስትናገር አሁን እኛ ስንናገር እኮ የምናወራውን አናውቅም። ማለት ተዘጋጅተንበት ቆይ በዚህ መንገድ እንሄዳለን ብለን የምናወራው ነገር የለም። መንፈስ ቅዱስ ነው የሚያናግረን። ስለዚህ ያን ነገር ልክ እሱ ካናገረ በኋላ አትገረምም ወይ? Like አንተ በዛ ፊት ቆመህ የምትናገረውን ሲሰጥ ከዛ ደግሞ አንተ ተናግረህ ደግሞ ከዛ ስትወጣ እንዴት ነው feel የምታደርገው? Like ሰዎች ምክንያቱም ብዙ ሰዎች ማይመሰክሩ አሉ፣ ገብቶሃል? ብዙ ሰዎች ለመመስከር የሚፈሩ አሉ። ግን ኢየሱስ አሁን ኢየሱስ ጌታ ነው በሉ ስትላቸው አንዳንድ ሰዎች አይሉልህም፣ ያቅታቸዋል። ኢየሱስ ጌታ ነው በሉ። ዛሬ አንድ post የተደረገ ቪዲዮ እያየሁ ነበር እና ያቅታቸዋል።
ያን በማለት ግን ምን አይነት ደስታ ነው የሚሰጠው? የጌታስ አባትነት እንዴት ነው feel የምታደርገው? ያረከው ነገር ካለ share አድርግ።
አሪፍ ሀሳብ ነው። አማንዬ comment ላይ እየጻፍክ ነው። ቆይ እንትን ስለ ወይ በውስጥ አወራሃለሁ። እሺ አማን፣ ያወራሁበትን ወይ እናወራለን። አዎ እንዳልከው በጣም በጣም ይገርማል። እኔ እንኳን ሌላው ቢቀር ቲክቶክ ላይ ገና ስለ ጌታ ሳወራ እኔ አስቤ አላቅም። እንደዚህ ስለ ኢየሱስ ወጥቼ ኢየሱስ ጌታ ነው ምናምን እንኳን ማለት ይቅርና እኔ ሌላ life የነበረኝ ሰው ስለነበርኩ እንዲህ ሰው ላይ ሰው ፊት ራሱ ድፍረት እኮ ያስፈልጋል። አንተ በጣም ከባድ ነው ለእኔ በተለይ እንጃ ለሌላችሁ እንደው like ቲክቶክ ላይ ብዙም ስላለ እኔ እኮ ዘፈን ምናምን ስራ ስጨፍር ምናምን ነበርኩ የምውለው እና ተነስቼ ኢየሱስ ጌታ ነው ምናምን ስትል በቃ ልጁ ጨልሏል ነው የሚባለው። ገባህ አይደለ? እና ድፍረት አልነበረኝም። በተአምር ደግሞ አስቤው አላውቅም ነበርና የሆነ ቀን ነው እኔም game ለመጫወት ምናምን live ገብቼ ከዛ live ላይ የሆነ ሰዓት ተቀይሬያለሁ። ለካ የሆነ መንፈስ ነካኝና ምን ልላል ተቀምጬ በአብ ቀኝ ነኝ ምናምን ማለት ጀመርኩ። ከዛ እኔ ምን እግዚአብሔር ባይዜ በቃ ተቀምጬ ማላወራው ነገር የለም አልኩ። በቃ እኔ ከወጣሁ በኋላ እግዚአብሔር ፖል እንዳልከው ከወጣሁ በኋላ ቁጭ ብዬ ማኑ እንዲያወሩ ምን ሰው ምን እያለኝ ይሆን ብዬ በቃ እኔ ጌታ ምስክሬን የዛን ሰዓት ማለት ነው እግዚአብሔር አምላክ ምስክር እኔ ለሰከንድ እንዳወራው አላስታውስም። እግዚአብሔር ነው ሙሉ መንፈስ ቅዱስ ሲያወራ ነበር እና በቃ በጣም touch ሲያደርገኝ ነበር የዛን ሰዓት። እንኳን እኔ ማለት ነው ስለ ጌታ ኢየሱስ ሳወራ ገና ወጥቼ አይደለም ጀግና ጎበዝ እንዳለኝ feel ማድረግ እዛው እያወራው እኔ ሌላ by the way እኔ እያወራው ማለት ነው ውስጤ ላይ የሚሰማኝ feeling እኔ ነኝ የማውቀው። ውስጤ ርስርስ እያለ ነው ማወራው። By the way ሰው ሰማኝም አልሰማኝም እኔ ያወራለሁ። እያወራው እኔ ደስ ይለኛል። በቃ የሆነ እኔ አውቀዋለሁ። በቃ አሁን የእግዚአብሔር ድምፅ ሳይሆን የሆነ ነገር ሳረግ የእግዚአብሔር ፈቃድ ሳይሆን ማለት ነው መጀመሪያ ፍርሃት ነው የሚገባብኝ ያን ነገር ላረግ ስል። የእግዚአብሔር ፍቃድ ከሆነ ደግሞ ውስጤ ሰላም ያገኛል፣ ደስ ይለዋል። ሳወራ አረሰርሳለሁ፣ በቃ ደስታ ይጨመርልኛል ምናምን ነገር እና እያወራሁ እኔ ሲጀምር እየረሰረስኩ ነው፣ ሰው ግን አያውቅም ይሄንን። እኔ እየተደሰትኩበት ነው ሲጀምር። By the way ወንጌል ጥቅም ነው ታውቃለህ አይደል? እያወራህ አንተ ለመደሰት ከሆነ በቃ የሰው ልጅ እኮ ለመደሰት ስንት ነገር ያደርግ የለ እንኳን ስለ ኢየሱስ ተናግረ መደሰት ይቀርባል። ግን በጣም ከባዱ ነገር በራስ መውጣት አትችልም። ወጥተህ ስለ ኢየሱስ ጌትነት መናገር አትችልም። ለምን? Demon ማለት ነው በፍርሃት መንፈስ ነው ዝም የሚያስብል። መቼም ሰው ፊት ደፍረህ አትወጣም። ግን አንድ የድፍረት መንፈስ ቅዱስ ከሆነ ከዛም በኋላ ታቀጣጥሏል። እሳቱ አንዴ ነዷል። የነደደ እሳት ማንም አያጠፈውም። ገባህ አይደለ? እና እኔም ይገርመኛል ከ live record ኡን ሳየው ራሱ የሆነ ጊዜ እና የዛ ቀን by the way መንፈስ ቅዱስ እንዳወራ ስላወቅኩኝ ወጥቼ ተንበርክኬ አልቅሻለሁ። እግዚአብሔር እንዲህ አሁን እኔ መስካሪ ልባል ነው መንፈስ ቅዱስ ራሱ አውርቶ ከዛ አሁን ኢየሱስ ክርስቶስ በአባቱ ፊት ሊመሰክርልኝ ነው ብዬ እሪ ወጥቼ ከዛ በቃ ማን ያቁምልኝም በይኝ ዝም ብዬ አልቅሳለሁ ለብቼ ማለት። ከዛ አልቅሼ አልቅሼ ምን አደረጉ ወጣው ደግሞ ወደ ውጭ ወጣውና እኔ በቃ በመንፈስ ነኝ የዛ ቀን አላቅም ራሴ ወጣውና መንገድ ላይ ኢየሱስ ጌታ ነው እላለሁ። ማታ እኮ ነው መሽቷል፣ 2 ሰዓት 3 ሰዓት ይሆናል። ከዛ እዛ ዘበኞቹ ምናምን የቤቱ ያሉት ይመጡና ምንድን ነው ምን ተገኘ ምን መኪና ምናምን ይላሉ። አይ እናንተ አልገባችሁም ዞር በሉልኝ እያሉ ለብቼ ውጭ ጌታ ነው ብለና ይህን ያህል ነው መንፈስ ቅዱስ እኔ touch እንዳደረገኝ እማቀው። በጣም እኔ ከዚህ በላይ ነው ኃጢአት እንኳን ሰርቼ ማለት ፖል እኔ ጌታን እንትን feel አደርጋለሁ በደንብ ማለት ነው። Just በቃ ኃጢአት ሰርቼ እንኳን የሆነ ደክሜ ምናምን እየሮጥኩ ገባና ማለት ነው ትንሽ ነው የሚፈልገው። በቃ መንፈስ ቅዱስ ልቤን ከፍቼ እንደተሸነፍኩለት አይነት ነገር ብቻ ነው በቃ የሚፈልገው እና ሄጄ ልቤን ከፍቼ በቃ እግዚአብሔር በቃ አልቻልኩም አውጣኝ ምናምን ስል ቀጥታ ነው Holy Spirit ሞላ ያደረገኝና ማለት ደግሞ እኮ እኔ እኮ የሚገርመኝ ምን እንደሚያደርግ ታውቃለህ?
By the way መንፈስ ቅዱስ እየማረክ እኮ ነው ኃይል የሚሰጥክ። ካልተማርክ እኮ ኃይል አይሰጥም። By the way ትሄዳለህ አይደለ? አልቻልኩም ስትለው ምህረት ያደርግልሃል መጀመሪያ። ከዛ ሲያነሳክ ዝም ብለህ አይደለም የምትነሳው፣ ኃይል ይሞላሃል። ኃይል ይሞላና ደግሞ ከጸሎት ስትወጣ መጀመሪያ እንደገባው እኮ አይደለም የምትወጣው። ስትወጣ graceful ሆነሽ ምናምን ምንም እንዳልተፈጠረ ጌታ grace በ grace ሆነ ምናምን ከአንተ በላይ ራሱ ሰው ያለ አይመስልም። በቃ ውጣ ነው የምትለው demon ብታይ ስለ በቃ ኃይል ይሞላሃል። በቃ ተስፋ እንዳትቆርጥ፣ ይህ ነገር normal እንደሆነ፣ እንደምታሸንፈው፣ እንደምትችለው፣ ኃይል እንደሚሰጥ። በቃ like እኔ ያው pray አድርጌ ስወጣ ምናምን እንደዛ ነው። በቃ ትችላለህ ነው፣ ትችላለህ፣ አይዞህ ያልፋል፣ ትወጣለህ፣ ነፃ ትወጣለህ ነው። በቃ ገባህ አይደል? እና በቃ ደስ እያለኝ ነው የምወጣው pray አድርጌ ምናምን። በቃ መንፈስ ቅዱስ ደግሞ ሞላ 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 ያደረገኝና ቀና ያደረገኛል። ገባ? ዝቅ ብዬ ገብቼ ከፍ ብዬ ነው የምወጣው ሁልጊዜ። እና ይህንን ደግሞ የሚያደርግ መንፈስ ቅዱስ ነው። በጣም ደግ እውነት እኔ ምድር ላይ እንደ መንፈስ ቅዱስ ደግሞ የምወደው ነገር የለም። ጣፋጭ ማር ማር የሚል ታውቃለህ። በቃ ዘላለማችንን ያጣፈጠ፣ በቃ ዘላለም ከኛ ጋር ሊኖር እኮ ነው የመጣው መንፈስ ቅዱስ። ክብር ሁሉ ለእግዚአብሔር ይሁን። ይሄ ሁላ እግዚአብሔር ለእኛ ያለውን ፍቅር ያሳያል። ልጁን መስዋዕት አደረገ። By the way እኮ የሰው ልጅ እንዲድን ቢፈልግ ነው እንጂ ልጁን አይሰጥም ነበረ እኮ እግዚአብሔር። ሰው ዝም ብሎ ተረት እስቲ አስተውሎ ቢያዩት እኮ እንዲህ ልጁን መስዋዕት ለምን አደረገ? እንድንጠፋ ከፈለገ። የሰው ልጅ እኮ እንዲድን ነው ታውቃለህ አይደል? By the way ይሄ ሲኦልና እንትን ራሱ ገሃነመ እሳት by the way ለእኛ እንዳልተዘጋጀ ታውቃለህ አይደል? ለመላእክቱና ለሰይጣን ወደ ተዘጋጀው ሲኦል ይገባሉ እኮ ነው የሚለው እንጂ እኮ ይሄ ለሰው ልጅ የተዘጋጀ ገሃነመ እሳት የለም ታውቃለህ። በቃ አመፀኞች፣ ትዕቢተኞች ግን demon ም ትዕቢተኛ ስለነበር አንተም በልብህ እኮ ነው የሚለው፣ ከልባቸው ስለሚጀምር ጌታ ለዛ ነው ገሃነመ እሳት ራሱ የሚገቡት እንጂ እግዚአብሔር ለሰው ልጅ ገሃነመ እሳትን አልፈጠረም፣ አላዘጋጀም። ያ የሰይጣን መኖሪያ ብቻ ነው። ስለዚህ እግዚአብሔር ደግሞ በጣም ነው የሚወደን። እውነት ልጁ ላይ ሲጨክን አየሁት። በቃ እኔ እንትን ይሄ The Passion of Christ ን ባለፈው አይቼ እምባዬን እንዴት ልቆጣጠር አንተ፣ በትንሹ እኮ ነው ያሳዩት፣ ግን እኔ አልቻልኩም። እንደዚህ ተሰቃይቶ ብዬ አንተ mind እንዴት ይቀበለዋል አምላክ መሆኑን? አሁን እስላሞች እኮ by the way እንዴት የሞተልኝ የማዝንለት አምላክ የለም ምናምን ይላሉ። እውነት ከአይምሯቸው በላይ እንደሆነ ገባኝ። እኔ አሁን ይሄን ያህል ነው የወደደን ኢየሱስ። እግዚአብሔር ይሄን ያህል ነው ፍቅር የሰጠን። ጨክኖበት ዝም አለው እኮ ኢየሱስ እንኳን እኮ አባቱ ኧረ ስለምን ተውከኝ አለው። በቃ የሆነ ሰዓት ጨንቆት ገባ አይደለ? ይሄን ያህል ጨክኖበታል። እቺ ጽዋ ከኔ ትለፍ እንኳን ሲለው ምንም ነገር እኮ እግዚአብሔር ዝም ነው ያለው። ምን አለው? ምንም አላለው። በቃ እንዲበረታ ብቻ ይነግረዋል፣ ይሄዳል። ኢየሱስ ደግሞ ፍቃድ የአንተ ፍቃድ ትሁን አለው። አይታል ኢየሱስ ይህን ያህል ተሳቋል እኮ ፈርቶ አስቦ እንግዲህ ግን ይሄን ሁላ ሰው አይረዳም። ሰው አሁንም ሃይማኖት ይመስለዋል። ይህን ያህል እና The Passion of Christ ላይ ማለት ነው ኢየሱስ ክርስቶስ መስቀሉን ተሸክሞ እየሄደ እያለ መሬት ላይ ወደቀና የሆነ ሰዓት ፊልሙ ላይ ከዛ ይሄ ውሃ ልትሰጠው የሆነች ሴት ወደሱ ተጠግታ ነበር። ፊልሙን ካየው ልትሰጠው ስትል ከዛ በቃ ጌታ ጠጣው ብሎ እንዲህ ሲጠጋ በእግሩ መታበት አንዱ ማለት ነው። እና አንተ እምባዬን እንዴት ልቆጣጠር by the way pray እያደረኩኝ በየቀኑ ይመጣብኛል እሱ ነገር። እና ምንድነው ኧረ በቃ እኔ እየጨነቀኝ ማለት ከአይምሮዬ በላይ የሆነ ስለ በጣም እያዘንኩ ጭራሽ ማዘን ጀመርኩና ለዚህ ጌታማ ምንም ብሆንስ ትላለህ እኮ በቃ። አሁን እኮ ሁላችንም የምንነግራችሁ by the way ወደ ፍቅሩ ተጠጉ፣ ወደ እግዚአብሔር ፍቅር ተጠጉ። ፍቅር ፍቅር ነው። አሁን ህግ ህግ ይሄን ልስራ፣ ይሄን ቅድም ላነሳው ሀሳብ ማለት ነው እንደዚህ ልስራ እንዲጸድቅ በዚህ ጠፋ ምናምን ከሚባል ወደ ፍቅሩ እንጠጋ። አንዴ ፍቅሩን ቅመሱና ፍቅሩ ደግሞ ብዙ ነገር እንድትረዱ ብዙ ነገር እንዲበራላችሁ ነው የሚያደርገው። ገባ አይደለ? እሱ ጋር ተጠግተን አሁን የሚሉትን ህግ በሙሉ እንፈጽማለን። በምን ካልክ በፍቅር። መጽሐፍ ቅዱስ ፍቅር የህግ ፍጻሜ ነው ይላል። ፍቅር ካለ የማይፈጸም ነገር የለም ወዳጄ። ኢየሱስ ክርስቶስም ለፍቅር ሲል ነው እኮ። አለመሞት እኮ ይችል ነበር። አልሞትም ማለት እኮ ይችላል። ሁሉን የፈጠረ ጌታ እኮ ነው። ግን ፍቅር እኮ ነው በግ ያደረገው።
እኛም እኮ የእሱን ፍቅር አይተን ነው። በግ ሆኖ በግ አደረገን አይደል ያለው አንዱ ሰውዬ። በግ የሆንነው እኮ ምንም ሳናቅ ቀርተን እኮ አይደለም። ገባ አይደለ? ሲሰድቡን እኮ መሳደብ አቅቶን አይደለም። ግን የገባብን ፍቅር ያወቅነው knowledge አለ ልንሽረው የማንችለው። ስለዚህ ሁሉን ነገር በፍቅር መፈጸም ይቻላል። ከጭቅጭቁ ከንትርኩ ይልቅ ወደ ፍቅሩ እንጠጋ። ከዛ እንዴት እንደማትፈጽም ታያለህ። ስለዚህ እግዚአብሔር የዘላለም አምላክ በጣም ወዶናል። በልጁ ጨክኖ አሳይቶናል ፍቅሩ እና በልጁ ያመነ ሁሉ የዘላለም ሕይወት እንዲኖሩ እንጂ እንዳይጠፋ እግዚአብሔር እንግዲህ ልጁን አላከው። ስለዚህ በዚህች ጥቅስ ብቻ by the way ሌላ ፍቅር እኮ መጠበቅ የለብንም። By the way ፖልዬ ሌላ ምን ምን ትጠብቃለች? ምን ይስጥ? አሁን ምድራዊ ሰው ብር አልሰጠኝ እንትን አልሰጠኝ ይላል። ልጁን መስዋዕት አድርጎ እዚህ ነጫነጫሉ። ጌታን ከልጅ በላይ ምንም ነገር የለም። ኃጢአት ያላወቀውን ኃጢአት አደረገው አለ እኮ መጽሐፍ ቅዱስ። ኃጢአት ጋር አይተዋወቅም ክርስቶስ ኢየሱስ አይተዋወቁም። ጻድቅ ነው እግዚአብሔር፣ ጻድቅ ነው ኢየሱስ። አስበው። ስለዚህ አንድ ጻድቅ መሞት ነበረበት ሁሉም እንዲጸድቁ ማለት ነው። ሁሉ ነገር እኮ የሆነልን እኮ በኢየሱስ ነው። መንፈስ ቅዱስ ሲሰጠን እኮ ምናቀሉ እንዴት እንዴት እንደዚህ ምናምን ሰላም ተሰጠን፣ እረፍት ተሰጠን ምናምን ተከፍሎ እኮ ነው። ዝም ብሎ እኮ አይደለም። አምናችሁም ትድናላችሁ ሲባል እኮ ተከፍሎ ነው። እዛ ጋ የተቀጠቀጠ፣ የተገረፈ፣ የተላጠ ሰው አለ፣ የተሰቀለ፣ የደሙ የፈሰሰ ሰው አለ። እንዴ እጁ ተወግቶ እኮ ነው በሚስማር፣ እግሩ በሚስማር ተወግቶ እኮ ነው። ገባ አይደለ? እንዴ በጅራፍ በስንት ነገር ነው የተለጠለጠው ኢየሱስ። ዝም ብሎ እኮ አይደል። ዝም ብሎ ቢሆን እሺ by the way ማለት ነው። እግዚአብሔር ለኃጢአታችን ቅጣት ቢቀጣን ኖሮ እንደ ኢየሱስ ነበር የሚቀጣን። ኢየሱስ እንደተቀጣው ትቀጣ ነበር አንተም እኔ። የሁላችንም ኃጢአት ለመቀበል ብሎ እኮ ተቀጥቅጧል። ዝም ብሎ እኮ አይደል። ዝም ብሎ ራሱ እኮ አልሰቀሉትም ጌታ ማለት ነው። እግዚአብሔርን ነው የምልህ ፖል። ዝም ብሎ መግደል ቢፈልግ ኖሮ ለምን እዛ ወይ ሰቅለው just ዝም ብሎ ተሰቅሎ ለምን አይሞትም? በቃ ማድረግ እኮ ይቻላል። ግን እንደዛ አይደለም። ያን ሁላ ጭካኔ ያሳየ በቃ እግዚአብሔር ጭካኔው በቃ ሁሉንም ኃጢአት ሊረሳ በክርስቶስ ኢየሱስ ያንን ሁላ ነገር እንዲያሳልፍ አደረገው። ስለዚህ ተከፍሎ ነው ሁሉም ነገር፣ ዝም ብሎ አይደለም። ድነናል ሲባልም ተከፍሏል። ኧረ አንተ እኮ አንድ ሰው እኮ አልዳንኩም በክርስቶስ ኢየሱስ አምኜ አልድንም ሲል እኮ የተከፈለው አይበቃኝም ይጨመር ማለት እኮ ድጋሚ ይቀጥቀጥ እኮ ነው። ይገርመኛል እኮ እኔ አንዳንዴ እንደ ኢየሱስ ስራ አይበቃም የኔ የሚጨመር ሲል ሰው የዛን ሰዓት ነው by the way ስራውንም ድነቱንም እንደማይፈጽም የምታውቀው የዛን ሰዓት ነው። የትኛው ሰው ነው እስቲ በክርስቶስ ኢየሱስ አምኜ የኔም ስራ ያስፈልጋል ብሎ ሰርቶ የጸደቀ ሰው አንድ ሰው አለ? ፖል የለም። ጸጋውም አይረዳም ሲጀመር። የኔም ስራ ያስፈልጋል ያልክ ሰዓት X ትደረጋል። ነገር ግን የኢየሱስ ስራ ይበቃኛል ድኛለሁ ስትል confess ስታደርግ እግዚአብሔርን በእምነት ነው የምታስደስተው። ያ እምነት ደግሞ ይሰራል ነው idea ው ገብቷል። እምነቱም ይሰራ ነው፣ ሙት አይደለም። የሚሰራ እምነት ይሰጥሃል ማለት ነው። ከዛ አለመስራት አትችልም። ከእምነት አንጻር ሰራህ ማለት ነው። ግን የክርስቶስ ኢየሱስና የእኔ ስራ ተደምሮ ምናምን ነው የምጸድቀው ምናምን የዛን ሰዓት ሲጀመር ዘለዓለም ብትለፋ ድነትን አትፈጽም። ዘለዓለም እንዲሁ ይወራል እንጂ የትም ሃይማኖት ላይ ማንም ድነቱን ፈጽሞ አይተን አናውቅም። ሁሉም እርግጠኛ ራሱ አይደሉም መዳናቸውን እንጂ ሌላው ቢቀር እንዲሁ የተሽሞኖሞኑ ይኖራሉ እንጂ አይድኑም። ገባር። ስለዚህ ኢየሱስ ክርስቶስ ያደረገልን ነገር በቂ ነው። እውነት እግዚአብሔር ይባረክ። ስለ ኢየሱስ እግዚአብሔር ይባረክ። በጣም እድለኞች ነን የኢየሱስ መሆናችን። እግዚአብሔር እኔ በጣም ነው የምወደው። እውነት የእግዚአብሔር ፍቅር የገባኝ በኢየሱስ ነው። በቃ ምን ያህል እንደሚወደኝ እውነት እንኳን አባት የሆነ፣ እንኳን ፈጣሪ የሆነ፣ እንኳን አወቅኩት እግዚአብሔርን፣ እንኳን በክርስቶስ ኢየሱስ እግዚአብሔር በራልኝ። ዘላለም ክብር ሁሉ ምስጋና ለእግዚአብሔር ይሁን በኢየሱስ ስም አሜን። ተባረክ። አንተ እንቅልፌን ትቼ ዛሬ አስለፈለፍከኝ።
የሚገርም እኔም ተነካው እኮ እዚሁ ደስ አለኝ። እኔም ጌታ ይመስገን ብዙ ነው የተማርኩት ከአንተና ተባረክ። አንድ የመጨረሻ ጥያቄ ልጠይቅና ትሄዳለህ። ለአንተ አሁን ማንኛውም ሰው ሊሆን ይችላል አንድ ኦርቶዶክስ የሆነ ሰው ቁጭ አድርጎ አሁን እንደምትናገረው ስለ ኢየሱስ ቢያወራልህ፣ ኢየሱስ እኮ ያድናል፣ ኢየሱስ እኮ ሞቶልሃል፣ ኢየሱስ ስለ ኢየሱስ በቃ ስለ ሕይወቱ ቢያወራ፣ እንደ መጽሐፍ ቅዱስ ቢያወራ ቁጭ ብለህ መስማት ለምን ከፈለገ ካቶሊክም ምንም ቢሆን የመስማት ችግር አለብህ? ኢየሱስ ብሎ ቢያወራ ግዴታ የሆነ ጴንጤ መሆን አለበት ምናምን ብለህ ታስባለህ ወይስ ዋናው ስለ ኢየሱስ ይወራ እንጂ ይሰማለሁ ብለህ ነው የምታስበው?
Okay፣ አሪፍ ጥያቄ ነው። መጽሐፍ ቅዱስ እንደሚናገረው እንግዲህ ከዳዊት ዘር ስለተወለደ እንግዲህ ወንጌል ስለ ልጁ ብቻ ነው አይደለ? ወንጌል ስለ ሃይማኖት አይደለም። ወንጌል ስለ ኦርቶዶክስ፣ ስለ ጴንጤ፣ ስለ ካቶሊክ አይደለም። እኔ አያገባኝም ስለ ሃይማኖት የሚባል ነገር ሲጀመር እኔ mind ኤ ላይ መጥቶ አያውቅም። ሲጀመር እኔ በ Holy Spirit ከተነካው በኋላ ከሃይማኖት already ጸድቻለሁ። እንደዚህን ነገር አስቤ ራሱ አላውቅም። ገባህ? ኦርቶዶክስ ነበርኩ ኑሮዬን። እኔ እንግዲህ ኦርቶዶክስን የምወድ ሰው ነኝ። ፕሮቴስታንትን ደግሞ በጣም ምጠላ ሰው ነኝ። እውነት ለመናገር በቃ የሚያደርጉት ነገር act ኣቸው፣ በቃ ጭፈራቸው ምናምን አልነበረ እና የምር still በሃይማኖት mind ብሆን ኖሮ ኦርቶዶክስ ሃይማኖት ከፍ ከፍ ትበል ሌላው ዝቅ ዝቅ ይበል ምናምን በሚል mind ነበርኩ still። ምክንያቱም ከልጅነቴ ከያዝኩት ሃይማኖት ይሻለኛል ሃይማኖት ቢባል። ግን እኔ ስለ ሃይማኖት አይደለም አሁንም still ማስበው። ነገር ግን ማንም ሰው እንዳልከው ማለት ነው እውነት ስለ ኢየሱስ የሚያወራ ከሆነ እኔ ቁጭ ብዬ ነው የምሰማው anytime። እግዚአብሔር ምስክሬ። እንዴ ሲጀመር ይሄ እኮ ሃይማኖተኝነት መጣ ማለት ነው። አሁን ፖል አንተ ኦርቶዶክስ ነህ ብዬ ስለ ኢየሱስ እየነገርከኝ ማልሰማና ማልቀበል ከሆነ ሃይማኖተኛ ነኝ፣ አልበራልኝም። ስለ ኢየሱስ ብርሃን አልበራልኝም ማለት ነው። ካቶሊክ ሆነ ስለ ኢየሱስ ከነገርከኝ፣ ስለ ኢየሱስ ምስክርነት ያደረገልን ስትነግረኝ ማልቀበል ከሆነ ይሄ ሰው አልዳንም ሲጀመር፣ እምነቱ ላይም ችግር አለ ማለት ነው። ስለዚህ የኛ ህይወት ደግሞ የኛ መዳን ከሃይማኖት ጋር የተገናኘ አይደለም። ሃይማኖታችን እንኳን ቢባል ኢየሱስ ነው። በቃ መሰረታችን ነው። ኢየሱስ ብለን ጀምረናል፣ ኢየሱስ ብለን ነው የምንጨርሰው። ሌላ ሀሳብም እንትንም የለንም። ስለዚህ ማንም ሰው ስለ ኢየሱስ ብቻ ያወራ፣ ስለ ኢየሱስ ጌትነት፣ ስለ ኢየሱስ ሞቶ እንደተነሳ ጌታ እንደሆነ በአፉ ይመስክር እንጂ እኛ ችግር የለብንም የሃይማኖት። ስለዚህ ጌታ ኢየሱስ ዘመናቸውን ይባርክ ካቶሊክና ኦርቶዶክስ ምዕመናን።
ነገር ኩነት ጌታ ይባርክህ። በክርስቶስ ፍቅር ሁላችንም እንወድሃለን፣
እኔም እወዳለሁ።
የምንኮራብህ ወንድማችን ነህ እና ያው ክብሩን ጌታ ይውሰድ። ከዚህ በላይ እንጸልይልሃለን። ያው ወገኖች የጨለማ ምሽግ ሲፈርስ ቁጭ ብሎ ያያል ብላችሁ እንዳትጠብቁ። ዝም ብላችሁ እዚህ መጥቶ በመንፈስ ቅዱስ አጋዥነት ፊት ለፊት ክፉ የያዛቸውን ወንድም እህቶቻችንን እየተጋፈጠ እያስነጠቀ ኢየሱስ የሚለውን ስም እየዘራ ነው። ስለዚህ ያ ምሽግ ሲፈርስ ዝም ብሎ ያያል ብላችሁ መንፈሳዊ ዓለም ላይ እንዳታስቡ። ስለዚህ ጳውሎስም እንዲጸልዩለት ይጠይቅ ነበር። በጌታ ፍቅር የምጠይቃችሁን የአንድ ሁለት ሰውም ካገኘው ለወንድማችን በቃ ርዕስ አድርጋችሁ እንድትጸልዩ፣ ጌታን እንድትለምኑ፣ ክፉን ተቃወሙት እሱም ከእናንተ ይሸሻል እንደሚል እንድትቃወሙ ጠይቃችኋለሁ። በጌታ ፍቅር ተባረክ። እስካትዬ መልካም እንዳትጀምር።
እንዳንቺ ተባረክ። እሺ።
መውደዴን ከልቤ ዘርዝሬ መይጠገብኩ ላንተ ተናግሬ ደግሜ ልግባ ወደ እልፍኝ ጌታዬ ብዬ ላምልክ።